መረጃው ለአድራጊው አይደለም ለሰሚ ተመልካች ዘግናኝ ቢሆንም ባለታሪኮቹ ዘንድ አቀናን። ነገሩ እንዲህ ነው። የ6 ወር ነፍሰ ጡር እናትንና ልጇን ለመድፈር የተደረገ ሙከራ፣ አባት ደግሞ ቤተሰቤን አሳልፌ አልሰጥም በማለቱ በህወሓት ሽብር ቡድን ስለተፈጸመበት የግፍ ግድያ ነው። ባሏን በግፍ ያጣችዋ የያኔዋ ነፍሰ ጡር ጉዝጉዝ ደምሴ ዛሬ የ2 ሳምንት አራስ ናት። በወላድ አንጀቷም የነበረውን ሁኔታ ነገረችን። እየበረታሽ ነው?
መስከረም 8 የስላሴ ለ8 ሌሊት ክፈት አለው፣ ክፈት አለው፣ ሰክሯል። እዚያ ክፈት ሲለው አትክፈተው ብዬው ነበር እኔ እንኳን ተወው፣ እንዴት አተኮሰ ይፍቼን ዝም ብሎ ተወው ብሎ፣ አይ የታዘዘ አይቀርም እኔ ልጆች የሚያልቁ ልክፈተው ብሎ ከፈተው። ሸርብ 6 ሰዓት ላይ ሌሊት። እዚያ እኔ ያችን የባህር ልጄን ይዤ ወደዚያ ወደ ጓሮው ሸሸውኝ በሱ ከፍቼ። እኔም በኩሽናው ነው ያለሁት። ልጅህን አንጣ ብሎ ሚስቱን አንጣ ሲለው የለችም አለው እሱ። ከዚያ ያው እሱን ያው አስለፍልፎ አስለፍልፎ ተኩሶ ተኩሶ 13 ጥይት አፍሶ አፍሶ አስወጥቶ ወደ እጅ አሰረረው አለምንም ምክንያት።
ነፍሰ ጡር የነበረች ሚስቱንና የ16 ዓመት ሴት ልጁን አላስደፍርም በማለቱ በሽብር ቡድኑ አባላት በእኩለ ሌሊት በርካታ የጥፋት ቃታ የተሳበበት አባት በሰዓቱ እየተማጸነ እንደነበርም እናትና ልጅ ያወሳሉ።
እኛ ወጥተን ኩሽና ውስጥ ነበር። እዛ መታወቂያውን አየ። እዛ ጭቃ ረግጬ መማር በማርያም ሲለው በማርያም ይለዋል፣ በልጆች አምላክ ይለዋል እያለ እዚያ ልገልህ ነው ሲለው ምን አድርጌ ይለዋል። እዚያ ሴት ልጅ እንደማወራ የለም ብሎ ጠየቀው። የሉም አለው። ከዛ በኋላ ገደለው።
ብቻ በኋላ እንደዚያ ተኩሶ ተኩሶ ማለት ነው በማርያም ሲለው ማርያም ግደል ብላኛለች አለው። ምስኪን ነኝ ጭቃ ረግጬ ነው የማረው በማርያም ሲለው በሚካኤል ሲለው በሚካኤል ይለዋል።
በወረራ ይዟቸው ከነበሩ አካባቢዎች በኢትዮጵያ ጥምር ጦር ተገርፎ እየፈረጠጠ ያለው የህወሓት ሽብር ቡድን ንጹሐንን በግፍ ከመጨፍጨፍና ከመድፈር አንስቶ እስከ ዘረፋና ውድመት ያሉ የጥፋት አሻራዎቹ በየቦታው ይገኛሉ።